ሰላም ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች እንዴት አላችሁ? በዛሬው መሰናዷችን እንግዲህ አዲስ አበባ ውስጥ ከሚገኙ ብዙ የንግድ ቦታዎች መካከል በአንዱ ሱቅ ውስጥ የተደረገ የስርቆት ትዕይንት እናሳያችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ያድርጉ። በመንጎል ቲዩብ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ሃይማኖታዊ፣ ኪናዊና መሰል አሁናዊ ክስተቶችን እናደርሳችኋለን። እልፍ ስሌም ደግሞ እንደዚህ አሁን እንደምናሳያችሁ አይነት በድብቅ ካሜራዎች የተቀረጹ እጅግ በጣም የሚገርሙ ስርቆቶችንና አንዳንድ አዝናኝ የሆኑ ኩነቶችን ይዘንላችሁ እንቀርባለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን አሁንም ቤተሰብ ያድርጉ። እንግዲህ የዚህ የኮሮና ነገር ከተከሰተ በኋላ በተለይ ደግሞ የአፍና የአፍንጫ መሸፈኛ ማስክ ማድረግ ግዴታ ሆኖ መተግበር ከጀመረ በኋላ በጣም ብዙዎቻችን በዓለም ላይ ያለንም ሰዎች እንደገና አገር ውስጥም ያለን ሰዎች እንደዚህ ከዚህ በፊት የምናውቃቸውን ሰዎች የማወቅ እድላችን በጣም እየጠበበ ነው። ብዙዎቻችን መንገድ ላይ እንተላለፋለን። ማስኩ እስከ አይናችን ድረስ ስለሚሸፍነን ብዙዎቻችን አንተዋወቅም። በዛው መጠን ደግሞ አሁን አሁን ማስክ ሌላ የኮሮና ቫይረስን ስርጭት ከመግታት ጎን ለጎን ደግሞ በተለይ ደግሞ በስርቆት ወንጀል ላይ በስርቆት ስራ ላይ እና በወንጀል ላይ ለተሰማሩ ሰዎች ደግሞ እጅግ በጣም ምቹ የሆነ ሁኔታ እየፈጠረላቸው ይገኛል። ሙሉ ለሙሉ መሸፈን ማለት ነው እንግዲህ የሚቻለው። አብዛኞቹ አሁን አሁን ምንድን ነው እያደረጉ ያሉት? በተለይ ደግሞ መስረቅ የሚያስቡ ሰዎች እስከ አፍንጫቸው ድረስ ማስኩ ይሸፈናል። በዛ ላይ ደግሞ ኮፍያ ሲያደርጉ ፍጹም ያለመታየት እድላቸው ሰፊ ነው። በዚህ ሁኔታ ውስጥ ብዙዎቹ ወንጀል እየሰሩበት ይገኛሉ። አሁን ደግሞ በቅርብ እየሰማን ያለነው ደግሞ አሁንም አዲስ አበባ ውስጥ እየተከሰተ ያለ ነገር፣ በዚህ አጋጣሚ ብዙዎቻችን ልንጠነቀቅበት የሚገባው ነገር ምንድን ነው? በየቤቱ እየዞሩ ማስክ እንግዲህ መንግስት በነፃ ማስክ መግዛት አፍና አፍንጫ መሸፈኛ ማስክ መግዛት ለማይችሉ ሰዎች በነፃ እያደለ ስለሆነ እኛ ከመንግስት አካል የመጣ ነው ይሄንን እያደልን ነው እያሉ በተለይ ደግሞ አንዳንድ ቤቶችን እያጠኑ ባለቤቶቹ በማይኖሩበት ሰዓት፣ ሰራተኞቹ ባሉበት ሰዓት ያለው የቤተሰብ ቁጥር ምን ያህል ነው፣ ይህንን ማስክ ልንሰጣችሁ ነው፣ ይኸው ሞክሩት እስኪ እያሉ እዛው ሰዎቹን መጀመሪያ እንዲሞክሩት ያደርጋሉ። እዛ ደግሞ ሲሞክሩት ማስኩ ላይ የተደረገ ሰዎቹ ራሳቸውን እንዲስቱ ማድረጊያ ኬሚካል ወይ ደግሞ ሌላ መድኃኒት ነገር ተደርጎበት ሰዎቹ በተወሰኑ ደቂቃዎች መሀል ራሳቸውን ይስታሉ። በዚህ መሀል እንግዲህ መኪና እያመጡ ቤት ሙሉ እቃ እየዘረፉና ሌላም ወንጀሎችን እየፈጸሙ ይገኛሉ። ስለዚህ ብዙዎቻችን ከማስክ ጋር ስንገዛም ጀምሮ መጠንቀቅ እንደሚገባን በዚህ አጋጣሚ ልንገልጽ እንፈልጋለን። አሁን እንግዲህ የምናሳያችሁ ቪዲዮ እንደምትመለከቱት ይሄ እዚሁ ከተማችን ውስጥ የሚገኝ አንድ ቢሮ ነው። እንደምታዩት ትላልቅ ፕሪንተሮች አሉ። ስለዚህ ማተሚያ ቤት ስለመሆኑ ሌላ ተጨማሪ ማስረጃ አንፈልግም ማለት ነው። እዚህ ጠረጴዛው ላይ ደግሞ እንደምታዩት በስተግራ በኩል ቦርሳ አለ። ውጭ ስንመለከት አሁን ሰዎች ሲተላለፉ ይታያል። እንግዲህ ይሄ አሁን ጠዋት ስለመሆኑ አሁን ሰውየው መጣ። እንግዲህ እዚህ ጋር እንደምትመለከቱት ገባ ሰው፣ አንድ ሰው እዚህ ድረስ ካሜራው ሙሉ ለሙሉ ሊቀርጸው አልቻለም። ብዙ ጊዜ ደግሞ በዚህ አጋጣሚ መናገር የምንፈልገው ነገር ምንድን ነው? ብዙዎቻችን ካሜራ ማስቀመጣችን ካልቀረ ቤቱን ቢቻል ቢቻል 360 ዲግሪ የሚቀርጽ ቢሆን adjust አድርገን ስናስቀምጥ ሙሉ ለሙሉ መቅረጽ እንዳለበት ማሰብ መቻል አለብን። አሁን ይሄኛው ካሜራ በተለይ ደግሞ አሁን በዚህኛው በኩል እናንተ በምትመለከቱበት በኩል ያለው የተሰቀለው ካሜራ የሰውየውን አንገት እንድናይ አላደረገም። Still አሁን አይታይም። ወጣ፣ ተመልሶ መጣ። ስለዚህ ካሜራዎች ምንጊዜም ሲሰቀሉ ሙሉ የሰውነት አካላችንን፣ እዛ ቤት ውስጥ የሚገባውን የሚወጣውን ሰው ሙሉ አካሉን እያንዳንዱ እንቅስቃሴውን መቅረጽ እንደሚችል መጀመሪያ ማረጋገጥ አለብን ስናስቀምጥ ማለት ነው። ምክንያቱም አሁን ይሄ ሰውዬ ለምሳሌ እንደዚህ ሆኖ የሚፈልገውን እቃ ወይ ደግሞ ፊት ለፊት ያገኘውን እቃ ይዞት ቢወጣ ማንነቱ አይታወቅም። በቃ somebody ገባ እቃ ይዞ ወጣ ነው እና መሰረቁ እንዴት እንደተሰረቀ እንጂ ማን እንደሰረቀው የማናይበት እድል ሊኖር ይችላል ማለት ነው። አሁን ቀጥለን እንመለከታለን ቪዲዮውን። ይሄ ሰውዬ እንግዲህ አይታወቅም፣ እስካሁን ማንነቱን ማየት አልቻልንም። ስልክ እያወራ ነው፣ ማስክ አድርጓል። እንግዲህ አሁን አሁን እዚች ጋር እሱንም በደንብ አይታይም። ስለዚህ በደንብ identify ማድረግ ያልተቻለበት ምክንያት ይሄ ሰውዬ ማስክ አድርጓል። ስለዚህ ማንነቱ በደንብ አይታወቅም ማለት ነው። እሺ፣ እንግዲህ አሁን ቪዲዮአችንን የምንጀምረው already ሱቁ ተከፍቷል። ሱቁን የከፈተችው ሰው ቦርሳዋን ጠረጴዛ ላይ ያስቀምጣለች። ማየት እንደምንችለው እንግዲህ አሁን ይሄ ማተሚያ ቤት ነው። እዚህ ጋር ትልቅ ፕሪንተር አለ፣ በዚህ በኩል ኮምፒውተር አለ፣ በዚህም በዚህም አለ። ስለዚህ business center ነው ማለት ነው። አሁን ደጅ ላይ አንድ ሰው ሲያልፍ እያየን ነው። ሌላም ሴት እንደዚህ አልፋለች። ይሄ ወደዛ ሲያልፍ መጀመሪያ ሲያልፍ ያየነው ሰው አሁን እያጠና ነበር ማለት ነው። ስልክ እያወራ ነው። ስልክ እንደሚያወራ ነው act ሲያደርግ የነበረው። ገባ፣ እጁን እስክሪፕቶ እንደሚጠይቅ ሰው እያደረገ ነው። ጠረጴዛው ላይ እንደምትመለከቱት ቦርሳ አለ። ቆመ፣ በመስታወት ወደ ውጭ እያየ ነው። በጣም የሚገርመው እንግዲህ እዚህ ቢሮ ውስጥ ምንም አይነት ሰው የለም። ስለዚህ ምንድነው እያደረገ ያለው? እስክሪፕቶ እንደሚጠይቅ ሰው እያጣራ ነው። በጣም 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 አስገራሚ ነገር ነው። አሁን የሰው ቦርሳውን ከፈተው፣ ገባ፣ ስልክ ይዟል፣ ወደ ውጭ እየተመለከተ ነው። እንደ ራሱ ቦርሳ ነው የሚፈትሸው። እንግዲህ ዝም ብሎ እጁ ያነሳለት ብርም ይሁን ምናምንም ካለ ደህና ነገር ይዞ ለመውጣት ነው። ምንም ነገር ማግኘት አልቻለም። እጁን አወጣ። እንግዲህ እጁ ላይ ቀለበት አለ። ምናልባት ይሄ ልጅ ባለትዳር ነው፣ ቤተሰብ የሚመራ ነው የሚሆነው። እንግዲህ እንዲህ አይነት ስነ ልቦና ይዞ ልጁን በምን አይነት ሁኔታ ሊያሳድግ እንደሚችል ማሰብ በጣም ዘግናኝ ነገር ነው። እንግዲህ አሁን ዝም ብለን ስንመለከት ይሄ ሰውዬ ጤነኛ ነው፣ ሙሉ አቋም አለው። ቢሰራ ከዚህ የተሻለ ነገር ሊያገኝ ይችላል። ግን አሁንም እንደምትመለከቱት ወደ ውጭ እያጣራ ነው የሚገኘው ሰው መምጣት አለመምጣቱን። ቢሮው በየአቅጣጫው መስታወት ነው። አሁን ሌላ ሰው አለፈ፣ ቆመ። እስካሁን አልመጣችም እሷ። ቀስ እያለ እያጣራ ነው። ስልክ ይዟል። ቅድም በመግቢያችን ላይ እንዳልናቸው ደግሞ ምንጊዜም ካሜራ ሲሰቀል በተለይ እንደዚህ ብዙ ንብረቶች አሉ ሊወሰዱ ይችላሉ ብለን ካሜራ ስንሰቅል ካሜራው ሙሉ ለሙሉ ቤቱን ከሀ እስከ ፐ ስለመቅረጹ እርግጠኛ መሆን አለብን። እርግጠኞች መሆን መቻል አለብን። አሁን እንደምንመለከተው ሰውየው ወጥቶ ፊት ለፊት የምትገኝ ሱቅ ነገር አለች፣ ደጅ ላይ ኮሪደር ላይ የተሰራች display አላት። አሁን እዛ ጋር ቆሞ እያጣራ ነው የሚገኘው። ስልክ እንደሚያወራ ሰው የሚመጣውን ሰው የሚሄደውን ሰው ነው እንግዲህ የሚታዘበው። ቢሮው ለምን ያህል ጊዜ ባዶ ስለመሆኑ ነው። እየተመለሰ ነው። አሁን መጣች፣ እንግዲህ መጣች። ሌላ ደንበኛ አላት። ደንበኛዋም ቁጭ አለች። አሁን እየተመለሰ ነው፣ እያጣራ ነው። እንዳያችሁት ወደዛ እያለፈ ነው ሰውየው። አወጣች፣ ከቦርሳዎቿ ውስጥ አንድ እቃ አወጣች። ስለመከፈቱ እንኳን ምንም አይነት እንትን አልነበራትም። ቦርሳዋ ተከፍቶ ስለመበርበሩ ምንም ጥርጣሬ አልገባትም። የሚገርመው ግን አሁንም ቦርሳዋ ውስጥ ነበር ስልኳ። ስልኳን እንዳያችሁት ከቦርሳዋ ውስጥ ነው ያወጣችው። ሌላም እቃ ወጣች። እዛ keyboard ኡ አጠገብ አስቀመጠች። ስልኳን አወጣችውና ጠረጴዛ ላይ ነው ያደረገችው። ከ customer ዋ ጋር ወይ ደግሞ ከወዳጇ ጋር እየተነጋገረች ነው። አሁንም ሌላ እቃ እያወጣች ጠረጴዛዋ ላይ እያደረገች ነው። በደመነፍስ በርብሮ እንግዲህ ስልኩንም አላገኘም ወይ ደግሞ ስልኩንም አላገኘም ማለት ነው። አሁን እንግዲህ ቅድም እንዳልናችሁ ምን ጊዜም ካሜራ ሲሰቀል በደንብ ከሀ እስከ ፐ ቤቱን በተለይ ደግሞ 360 ዲግሪ የሚቻል ከሆነ ስለ መቅረጹ እርግጠኞች መሆን አለብን። ከመስቀላችን እና ሰቅለናል ብለን ትተን ከመሄዳችን በፊት እያቆምን ይቀርጻል፣ እዚህ ጋር አይቀርጽም፣ ይሄኛው አቅጣጫ አይገባም እያለን በጣም እርግጠኞች መሆን አለብን። አሁን ስልኳን እዚህ ጋር እንደምናሳያችሁ በቀይ ጠረጴዛ ላይ አድርገዋለች ማለት ነው ከቦርሳዋ ስር አውጥታ። አሁን እንግዲህ ኮምፒውተሯን እያበራራች ነው። ጠዋት ነው ማለት ነው። ኮምፒውተሯን እያበራች ነው። ስልኳን አነሳች፣ አንስተዋለች ስልኳን። እንግዲህ አሁን እዛው መልሳ አድርገዋለች። እያወሩ ነው ከ customer ዋ ጋር። እንግዲህ ክቡራትና ክቡራን የመንጎል ቲዩብ ተከታታዮቻችን በመሀል መንጎል ቲዩብን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑን እና እንደዚህ አይነት ደግሞ አስተማሪና አዝናኝ የሆኑ ፕሮግራሞችን ይዘንላችሁ እንቀርባለን። እዚህ ያላችሁም ደግሞ በተመሳሳይ እንደዚህ ቤት ውስጥ የቀረጻችሁት ቪዲዮ ካለ ብትልኩልን እኛም እናቀርበውና ለሌሎች መማሪያ እናደርገዋለን። እስካሁን ምንም ነገር የለም፣ የሚመጣም የለም።
እንግዲህ እንደዚህ አይነት የድብቅ ካሜራዎች ብዙ ጊዜ የተሰረቀውን እቃ እንድናገኝ ላይረዱን ይችሉ ይሆናል። ምናልባት እዛው አካባቢ ያለ ሰው ወይ ደግሞ በጣም የቅርብ ግን የማይታወቅበት ሰው ከሆነ በማስረጃ ና ሰርቀሃል፣ ይህንን አድርገሃል ብለን ልንል እንችላለን። ብዙ ጊዜ እንግዲህ ይሰረቃሉ፣ በጣም ትላልቅ ሱቆች ይሰረቃሉ። ከዛ በኋላ ሰራቂዎች ደብዛቸው ይጠፋል። በጣም ልምድ ያላቸው ደግሞ ሙሉ ለሙሉ ካሜራውን እንደገቡ ማስክ ያደርጋሉ። ፊታቸውን የሚሸፍን ነገር ያደርግና ቤቱን ያጣራሉ። ካሜራ፣ የድብቅ ካሜራ አለ የለም የሚለውን ካጣሩ በኋላ መኖሩን ሲያረጋግጡ ሙሉ ለሙሉ ይሸፍኑታል ወይ ይሰብሩታል ወይ ደግሞ የካሜራውን አቅጣጫ angle ኡን ያስቀይሩትና ነው የሚሰርቁት። አሁን ይሄ ልጅ፣ እዚህ ቤት የመጣው ልጅ ፍጹም እዚህ ቢሮ ውስጥ ካሜራ ስለመኖሩ ምንም አይነት know-how የለውም። ምንም አልገመተምም፣ አልጠረጠረምም። ግን ብዙ ጊዜ መጠንቀቅ ነው የሚያስፈልገው። ካሜራ መኖሩ እሰየው ነው። ምናልባት ጊዜ ፈጅ ይሆናል እንጂ ሰዎቹን ሲገኙ ሰርቄያለሁ አልሰረኩም የሚል እሰጥ አገባ ውስጥ እንዳንገባ ያደርገናል። በማስረጃ አውጥተን፣ ከፋይል ውስጥ አውጥተን ይኸው ሰርቀሃል ብለን የምናሳይበትና ብዙ ማገዶ የማንፈጅበት ሁኔታ ይከሰታል። ያ ማለት ግን የተሰረቀውን እቃ መልሰን የማግኘታችን possibility በጣም ጠባብ ነው ሊሆን የሚችለው። ይሸጡታል ወይ ደግሞ ሙሉ ለሙሉ ሊጠፋ ይችላል። ካሜራ መኖሩ ጥሩ ነው፣ ግን ካሜራ ላይ ደግሞ ጥንቃቄ በጣም ያስፈልጋል፣ ማስተዋል ይጠይቃል። እንግዲህ እኛ እዚህ ከዚህ በፊት የምታስታውሱ ከሆነ አዲስ አበባ ውስጥ አንድ ህንፃ ላይ ጥበቃው ሙሉ ለሙሉ ሰራተኞችን ከድግስ የመጣ ምግብ ነው ኑ እራት እንብላ ብሎ በእንቅልፍ ኪኒን ሰጥቷቸው ሙሉ ህንፃው ላይ የሚገኙ ሱቆች መዘረፋቸውን እናውቃለን። አልተገኙም። አሁን ጠረጴዛ ላይ አድርጋ ወጣች ስልኳን። እዚህ ላይ በቀይ እንዳበራ ነው፣ ጠረጴዛ ላይ ነው ያለው። ወደዛ ሄዳለች። ልጁ በጣም የሚደንቃችሁ እዚች ጋር ምን አይነት ድፍረት እንዳለው። እንግዲህ customer ዋ ቆማለች በር ላይ። ያ ማለት እሷም በዚህኛው በኩል ከካሜራው እይታ ውጪ ሆና ኮሪደሩ ላይ ቆማለች ማለት ነው። ሲመጣ ግን ታኳት ነው የሚገባው። ራቅ እንኳን እስኪሉ አልጠበቀም። ያ ማለት ይሄ ሰውዬ እስካሁን እዛችው በር አካባቢ ሆኖ ሁኔታቸውን በቅርብ ርቀት እየተከታተለ ነበር ማለት ነው። አሁን ያው ዞር እንኳን ሳይሉ ገባ ገባ። መንገድ ለቀቀችለት። Customer ዋም አላወቀችም። እዛ አካባቢ ያለ ሰው ይሁን አይሁን ስለማታቅ ለቀቀችለት። እስካሁን ስልክ እንደ ማውራት አድርጎ ስልኩን አነሳው። እንደምትመለከቱት ኪሱ ከተተ፣ አነሳው፣ በቃ ወጣ። ኪሱ ከተተው፣ ወጣ፣ አለቀ በቃ። የሚገርመው ግን እስካሁን ከሷ እንግዲህ አሁን customer ዋ ቆማ የምታወራው ከሱቁ ባለቤት ባለንብረት ወይ ደግሞ ከሰራተኛዋ ጋር ሊሆን ይችላል። ድፍረቱ በጣም ነው የሚገርመው። በጣም በጣም ሌላው በጣም ደግሞ አስደናቂውና አስገራሚው ነገር ምንድን ነው? ለምንድን ነው የመለሰው? ሄደ ሄደ፣ ስልኩን ኪሱ ከተተ፣ ብዙ ሳይርቅ ተመልሶ መጣና እዚህኛው ጠረጴዛ ላይ አድርጎት ተመለሰ። አሁን እዚህ ጋር ለምን መለሰው ብለን ትልቅ ጥያቄ ሊፈጥርብን ይችላል። እኛንም ግራ ገብቶናል። ምናልባት እንደው በመላምት በመላምት እናውራ ብንል በቃ እንደዋውላ ወይ ደውይ ምናምን ሲባባሉ አይ እዛው ልትደውል ሊሆን ይችላል ብሎ ሊሆን ይችላል፣ ወይ ደግሞ ሌላ ነገር ተያያዥ በቃ እንዴ ስልክሽ አይሰራም እንዴ እያላት ሊሆን ይችላል። አንድ ሰው ለዛ ይሆናል ሳልርቅ ስልኩ እጄ ላይ እንዳይጠራ የሚል ስጋት ሊሆን ይችላል ብለን ገመተን እኛ። ተመልሳ መጣች። ስልኳን የቱ ጋር እንዳስቀመጠችው እንኳን ትዝ አላላትም። ስልኳ የነበረው እዛ ጋ ነው። ከ customer ዋ ወይ ደግሞ ከጓደኛዋ ጋር እያወራች ነው። ስልኩ ግን እዚህ ጋር ነው። ከዛ ጋር መጥቶ እዚህ ጋር ስለመቀመጡ ምንም አይነት ማስተዋሉ የላትም። ይሄ ብዙዎቻችን ላይ የሚከሰት ነው። ብዙ ጊዜ እቃ እናነሳለን፣ አንድ ቦታ እናስቀምጣለን፣ የቱ ጋር እንደምናደርግ አናውቅም። አሁን ተመልሳ ወጣች ድጋሜ። የኛውን ኮምፒውተር አብርታው ነው። ስልኩ እስካሁን እዚህ ነው ያለው። እንግዲህ customer ዋም አለች፣ ቁጭ ብላለች። ተመልሳ መጣች። ወይ ኮምፒውተሯ እስኪበራ እየጠበቀች ይሆናል። እሺ፣ ተመልሰው ወጡ። ስልኳ የቱ ጋር እንዳለ የቱ ጋር እንዳስቀመጠችው ትዝ እያላት አይደለም። አሁንም በር ላይ ቆመው እያወሩ ነው። Customer ዋ በዛ በኩል እንዳለች አድርገን እናስባለን። መጣ ሌላ ሰው፣ ሌላ ሰው መጣ። አሁን ከሌላ ሰው ጋር እያወራች ነው በር ላይ። አሁንም በቅርብ ርቀት ነው ብለን መጠርጠር እንችላለን ሰውየው፣ ምክንያቱም እዛው አካባቢ ሆኖ ሁኔታቸውን እየተከታተለ ነው የሚገኘው። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ መንጎል ቲዩብን like፣ share፣ subscribe፣ comment እያደረጋችሁ ፖለቲካዊ፣ ሃይማኖታዊ፣ ታሪካዊ፣ ኪናዊ እና መሰል አሁናዊ ሁኔታዎች እንዲያገኙ ያድርጉ። እንደዚህ አይነት ተመሳሳይ home ቪዲዮዎች ካሏችሁ፣ የሚያዝናኑ የሚያስተምሩ ቪዲዮዎች ካሏችሁ ብትልኩልን ምርጫችን ነው። የሚገርመው አሁንም ሰውየው ቅድም እንዳልናችሁ እዛው ነው። አሁንም ስልክ ይዞ እዛው አካባቢ እንዴት እንዳላስተዋለችው። መንጎል ቲዩብን like፣ share ያድርጉ፣ ደውሉን ይጫኑ። እንዲህ አይነት ነገር ሲኖረን እንዲህ አይነት ስራዎች ስንሰራ እንዲደርሳችሁ ይሆናል። በእርግጠኝነት አይተዋለች። እንግዲህ ስልኩ ከጠፋ በኋላ የእውነት ታስታውሰዋለች ወይ ማንነቱን? በጣም ከባድ ነው። ምክንያቱም ሰውየው ማስክ አድርጓል። መጣ፣ ተመልሶ መጣ። አሁን እዛ ፊት ለፊት እየጠየቀ ነው። ገባ። ስክሪፕቶ ስክሪፕቶ እያላት act ያደርጋል። በዚህ አጋጣሚ ሌላ ሰው መጣ። ያው ስልኩን እያነሳው ነው። Pause አድርገን ብንመለከተው ይሄን ሰውዬ ማን ሊያውቀው ይችላል? የምታውቁት ልትኖሩ ትችላላችሁ። አነሳ። እሷ እዚች ጋር ሌላ ሰው መጣ። ቪዲዮ ነው ኪሱ ከተተው። እዚች ጋር በቃ ወጣ፣ ሊወጣ ነው። እሷ እዚህ busy ሆናለች ከእንግዳ ጋር ስልክ እያወራ ነው። ሄደ። በቃ አረጋገጠ። ዳይ በቃ በጣም የሚገርም የሚገርም ሌባ ነው። በጣም እንቆቅልሽ የሆነብን ጉዳይ ግን ስልኩን ኪሱ ከከተተ በኋላ በዛች ቅጽበት ለምንድን ነው አምጥቶ እዚሽ ጋር ያስቀመጠው የሚለው ትልቁ ጥያቄያችን ነበረ። እንግዲህ አንዳንድ እንደዚህ አይነት ቀናት አሉ። እንግዲህ የኛ ሰው በቃ ይለፍ ይላል። እሷ እዚህ ጋር busy ነች። በቃ ስልኩን ይዞት ሄዷል። በዚህ ቅጽበት ስልኩን እንግዲህ ያጠፋዋል። አሁን ልደውል እንኳ ብትል አታገኘውም። በጣም ነው የሚገርመው። እንግዲህ ቅድም እንዳልነው ካሜሮቻችንን በጣም በስርዓቱ መስቀል አለብን፣ ፊቱ በደንብ እንዲታይ። ይህንን ሰውዬ መለስ አድርገን እንመልከተው እንኳ ብንል ሙሉ አካሉ በደንብ የማይታይበት ሁኔታ ነው ያለው። አሁን ይህንን ቪዲዮ መለስ አድርገን ስናየው አሁን እንግዲህ ማስክ አድርጓል። እስካሁን ስልክ እንደማውራት ነው፣ ቅድም እንዳልናችሁ እንደማውራት ነው የሚያደርገው። ስልኩን አነሳው። እጁ ላይ እንግዲህ ቅድም እንዳልናችሁ ቀለበት አለው። ባለትዳር ነው፣ ልጆች ሊኖሩት ይችላል። ግን በእንዲህ አይነት ሁኔታ ቤተሰብ ማስተዳደር፣ እንዲህ አይነት ስነ ምግባር እና እንዲህ አይነት ስነ ልቦና የስርቆት መንፈስ ይዞ ምን አይነት ትውልድ ነው የሚያፈራው የሚለው ትልቁ ጥያቄ ነው። እንዳልናችሁ ይኸው ካሜራው አሁን በግልጽ አያሳይም። ስለዚህ ምንጊዜም ካሜራ ስንሰቅል በደንብ በተለይ ከቀረው ሰውነቱ ከአንገቱ በታች ከምናይ እንደውም ከአንገቱ በላይ በደንብ ያለበትን ሁኔታ ብናይ ነው የሚሻለው። ይዞ ወጣ። በቃ ተበላች ማለት ነው ስልኳን። እንግዲህ ቀኗ እንዴት ሊሆን እንደሚችል ማሰብ ነው። ብዙ ጊዜ ስልኮቻችን ሲጠፉ ከሚያናድደን ከስልኩ በላይ ውስጥ ያለን document፣ ውስጥ ያለን ፋይል ነው። በተለይ ደግሞ አሁን እንደዚህ ቢዝነስ፣ የተለያየ ቢዝነስ የሚሰሩ ሰዎች በጣም ብዙ contact፣ በጣም ብዙ የስልክ አድራሻዎች፣ በጣም ብዙ መልእክቶች ይኖሯቸዋል። በተለይ ደግሞ እንደዚህ ማተሚያ ቤት ደግሞ ሲሆን የሚታተሙ መልእክቶች፣ ብዙ ነገሮች ደግሞ ስልክ ላይ ባሉ ነገሮች በቴሌግራም፣ በዋትሳፕ፣ በኢሞ፣ በብዙ ነገር ይላካል። አሁን ከጠፋው ስልክ ይልቅ የሚያናድደው ያ ነው። እሷ እዚህ ጋር እየሰራች ነው። ማን ገብቶ ማን እንደወጣ እንኳን ምንም አይነት ማስተዋሉ የላትም። በጣም ነው የሚገርመው። አብሮት ነው የገባው። ማን ነው ልጁ እንኳን ብሎ የመጠየቅ እድል አልነበራትም። ምክንያቱም busy ሆናለች። ለማንኛውም ስልኳን ተበልታለች። ቀኗ እንዴት ነበረ? ውሏ እንዴት ነበር? እንግዲህ ማሰብ ትችላላችሁ። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አሁንም እናንተ አለን የምትሉት እንደዚህ አይነት ቪዲዮዎች ካሏችሁ ብታመጡትና ሰዎቹን ለብዙዎቻችን መማሪያ ቢሆን መልካም ነው እንላለን። ምንጊዜም እየተጠነቀቅን፣ ኮሮናንም እየተጠነቀቅን፣ እግረ መንገዳችንንም ደግሞ ኪሳችንንም ከሌባ ብንጠነቀቅ መልካም ነው። መጠርጠር አይከፋም ይላል እንግዲህ አበሻ፣ ጠርጥር ስንጥር አይጠፋም ከገንፎ ስር ስለሚባል ምንጊዜም እንዲህ አይነት ነገሮች ሲሆኑ ጠርጣሪ መሆን ተገቢ ነው። ስልኳን ተበልታለች። እንግዲህ ምንም ማድረግ አይቻልም። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ የሆኑን፣ ተመሳሳይ ቪዲዮዎች አሉን የምትሉ ሰዎች ካላችሁ በአድራሻችን ኢሜይል ብታደርጉልን መልሰን ወደ እናንተ እናቀርባለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።